እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ።
በስተርጅና የተገኘ ስጦታ።
እንደ እብደት ነው ያደርጋችኋለች። ምክንያቱም በስተርጅና የመጣ ነው።
ባልታሰበ ሁኔታ ለጥልቅ ሐዘን ሲያጋልጥ።
ማቴዎስ ወልዱ ማን ነው? ለምንስ የድርጅቱ ስያሜ ማቴዎስ ወልዱ ተባለ?
የእናቱ ሐዘን ከባድ ነበር። ለውዱ ልጄ ማቴዎስ ወንዱ ባለህበት አልጋህ፣ ብስክሌትህ፣ ኳስህ፣ ሶስቱ አሻንጉሊቶችህ በመኝታ ክፍላችን በክብር ተቀምጠዋል።
ምን አድርጋችሁ ነው እንደዚህ እግዚአብሔር የሚቀጣችሁ?
ይህ ሐዘን ግን የብዙዎችን እንባ መታበሻ ሆነ።
ይሄ ድርጅት መቼም ከእግዚአብሔር በታች በጣም ለእኔ ባለውለታዬ ነው።
የገና በዓልን በማቴዎስ ወንዱ የኢትዮጵያ የካንሰር ሶሳይቲ ተገኝተን እንዲህ ድምቅ ባለ ሁኔታ አክብረን ውለናል።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ዛሬ ከወትሮ ለየት ባለ ሁኔታ ከስቱዲዮ ወጣ ብለን በዓልን በሕይወታቸው አንድ ትልቅ አጋጣሚ ገጥሟቸው እሱን ወደ መልካም ነገር ወደ ቀየሩ ቤተሰቦች ተቀላቅለን ነው በዓልን እያከበርን ያለ ነው። እንግዲህ እነሆኛ ፖድካስታችን ዘመናዊ ሕክምናን ከባህላዊ አስተምህሮና ከህብረተሰብ ጤና አንጻር እንደሚቃኝ እናውቃለን። ስለዚህ ዛሬ በዓልን በእነሱ ጋር ተገኝተን አብረን እናሳልፋለን ማለት ነው። እንኳን አደረሰዎት አበበ። በዓል እንዴት ነው ባይ እናንተ በእርግጥ እናውቃለን በዓል እለት ሁለቱን የምታከብሩት ሌላ ቦታ ነው፣ ሆስፒታሎች ጋር በመሄድ ነው እና ለዛ ብለን ነው እኛም ቀደም ብለን እናንተ ጋር የተገኘ ነው እና በድጋሚ እንኳን አደረሱት። መጀመሪያ ለዚህ ሁሉ ነገር መሰረት ወደ ሆነው ነገር እንሂድና መሰረታችሁ ያው ትዳራችሁ ነው ብለን ስለምናምን ባለቤቶችን ያገኙበት አጋጣሚ ትንሽ ለየት ስለሚል እሱም ቢያካፍሉ ነው።
እንግዲህ ወደ 40 ዓመት ይሆነዋል አሁን እኔና ባለቤቴ ከተጋባን። እኔ ያው ትንሽ በጉርምስና ጊዜ አስቸጋሪ ነበርኩ ነው የሚባለው እና ወደ ውጭ ሀገር የትምህርት ዕድል አግኝቼ ልሄድ ስል አባቴ እናትህ እንደ ጓጓች ነው የሞተችው እና እኔ ደግሞ እንድታገባ እፈልጋለሁ ሲሉኝ አባባ እኔ እኮ ምንም የልጃገረድ ጓደኛ የለኝም ስላቸው አይ እኛ መርጠንልሃል አሉኝ እና በጣም ከት ብዬ ነው የሳኩት። ምክንያቱም እንደዚህ እንደ ተዘጋጅቶ fixed marriage arranged marriage ሲባል እሰማለሁ እንጂ እኔ ላይ ይመጣል ብዬ አስቤውም አላውቅም። እና አይ እንግዲህ እያትና ከወደድካት ታገባታለህ፣ አለዛ ደግሞ እንግዲህ ያኔ እኔ ምንም ነገር የለኝም። የጨርቃ ጨርቅ ፋብሪካ ስራ አስኪያጅ ነበርኩ ድሬዳዋ እና ያኔ ገና 1 ዓመት 2 ዓመት ስራ ላይ ነበር። ለጓደኞቼ ሳማክራቸው እንዲህ ብለህ እንዳትገባ አሉ። ትዳር በቃ እስር ቤት ነው። አሁን ልጅ ይወለዳል፣ ምንም ሳትጫወት ምን ሳትል አሉኝ። በኋላ ላይ እሷንም ሳያት አንደኛ ዝግጅት አላረኩም፣ ሁለተኛ የጓደኞቼንም ነገር ሰምቼ እምቢ እንድትለኝ ያላደረኩት ነገር የለም። አሁን በሽምግልና አይነገርም። ግን በኋላ ላይ እሷ ደግሞ እንደዛ እያረኩ ሲሄድ እልህ ያዛት። መጨረሻ ላይ ስጠይቃት እሺ አለች። እንግዲህ አባቴ እና ቤተሰብ መርጦ አግባ ተብዬ እምቢ ብዬ በኋላ ላይ ሌላ አግብቼ ካልተሳካልኝ ይቆጨኛል ብዬ በቃ አገቧት። እሷ የወሎ ልጅ ነች፣ እኔ የሀረር ልጅ ነኝ። 3 ጊዜ ነው ጋብቻው እንትኑ ሰርጉ እንትን ያለው። ትዝ ይለኛል ከቬሎ ከውጪ ከፓሪስ መጥቶ እኔ ምንም ነገር የለኝም። ታላቅ ወንድሜ የኢትዮጵያ አየር መንገድ ተወካይ ስለነበረ ከዛ ደሴ ሄደን እሷን አወጣን። ከዛ ድል ያለ ድግስ ነበር የተደገሰው። የእኔ ቤተሰቦች ደግሞ ድሬዳዋ ስንመጣ እኛ ስለ ወሎ የምናውቀው ነገር የለም እንደገና ተባል። እንደገና ከዛ በኋላ ደግሞ አዲስ አበባ 3 ጊዜ ነው ያገባኋት። ይኸው እንግዲህ 40 ዓመታችንን ይዘናል።
በጣም የሚያስቀና ትዳር ነው ያላችሁ። ያው በአሁኑ ጊዜ ሰው በፍቅር ለራሱ ተጋብቶ ብዙ ጊዜ የማይቆይበት የማይዘልቅበት ሁኔታ ነው ያለው እና ለብዙ ሰው ደግሞ ያው ተስፋም ትሆናላችሁ፣ ትምህርትም ትሆናላችሁ ብለን እናስባለን።
እንግዲህ ዛሬ ያው የምንገኘው እርስዎ ከባለቤቶት ጋር የመሰረቱት ማቴዎስ ወልዱ የኢትዮጵያ የካንሰር ሶሳይቲ ውስጥ ነው የምንገኘው፣ ከነዚህ ደስ ከሚሉ ልጆችና ከወላጆቻቸው ጋር ማለት ነው። እና እስቲ መጀመሪያ ከስያሜው እንነሳ። ማቴዎስ ወልዱ ማን ነው? ለምንስ የድርጅቱ ስያሜ ማቴዎስ ወልዱ ተባለ? እስቲ ስለዛ ትንሽ ያጫውቱ።
እንግዲህ እኔና ወይዘሮ አምሳለ ተጋብተን ያው አንድ ወንድ አንድ ሴት ስለነበረን ሶስተኛ ልጅ በእቅድ ውስጥ አልነበረም። ምክንያቱም እኔም በኋላ ላይ የብሔራዊ ትንባሆ አስተዳዳሪ ስለነበርኩ አዲስ አበባ ስንገባ ልክ እንዲያው ሰው እንደተላከ የምናውቀውም የማናውቀውም የሚያገባውም የማያገባውም ለምን ሶስተኛ ልጅ አትወልዱም የሚል የተለያየ መልእክት ይተላለፍ ነበረ። እና ብዙ ጊዜ በቃ እኛም ልባችን አሁን ሴቷ ልጄ ከተወለደች ከ10 ዓመት በኋላ ነው እና በፍጹም በቃ እኛ ስለ ሶስተኛ ልጅ በዛ ላይ አንድ ወንድ አንድ ሴት በቃ በቃ ብለን ሂሳብ ዘግተን ቁጭ ብለን ነው እንግዲህ ይሄ ነገር የመጣው። በኋላ ላይ ልባችን ሲሸፍት ያው ማቴዎስ ሶስተኛ ልጅ ሲመጣ ተለቅ ያለ ቤት መስራት ስለነበረብን ቦሌ ሚካኤል አፓርታማዎች ውስጥ ቤት ሰርተን ማቴዎስ የተወለደ ለታ ነው እዚያ የገባ ነው። መግባት ብቻ ሳይሆን እቃዎቹ በሙሉ በቃ ፎቴው፣ አልጋው፣ ቴሌቪዥኑ ሁሉ ነገር አዲስ ሆኖ እሱ የተወለደ ለታ ነው የገባ ነው። እና ከዛ በጥሩ ሁኔታ ነው እንግዲህ አሁን ሴቷ ልጄ ስትነግረኝ እንደ እብደት ነው ያደርጋችኋለች። ምክንያቱም በስተርጅና የመጣ ነው፣ ቆንጆ ነው፣ ኃይለኛ ነው። ከዛ የሁለተኛ ዓመቱን ሲያከብር ትንሽ አሁን ሲሰማኝ በጣም ሰፋ አድርገን ነው እንዳው ትንሽ መጠኑም በጣም ትንሽ ከበድ ያለ ፕሮግራም ነበር የተዘጋጀው እና ብዙ ሰው ነው የተገኘው። በሳምንቱ ነው እንግዲህ መነጫነጭ ጀመረ። እንዳው ለምን checkup አንወስድም ብለን ዶክተር በላቸው የሚባሉ የቅዱስ ገብርኤል ሆስፒታል የህፃናት ሐኪም ናቸው። ገና ሲያዩት ይሄ ልጅ አልነጣባችሁም ያሉ፣ እንዳሉትም ሲመረመር ሲመረመር በቃ መጨረሻ ላይ የትም ቦታ ይዛችሁት መሄድ የለባችሁም አሉን። ጥቁር አንበሳ ይዘነው ሄድን። Casualty ward ያው እዛ አግዳሚ ወንበር ላይ ያደረ፣ እዛ ሕክምናው ተጀመረ። እንግዲህ ጥቁር አንበሳ 2 ዓመት ከ3 ወር ነው የቆየ ነው እና ለካስ እንደ ማቴዎስ ከታከመ ሰው ይድናል ተብሎ፣ ምክንያቱም እዚህ መድኃኒቱ የለም። መድኃኒቱ ዛሬ ከታዘዘ ነገ ወይ ከህንድ ወይም ከዱባይ ይመጣል። ዛሬ ማቲ መድኃኒት ይወስዳል ከተባለ በቃ ብዙ ሰዎች ልጆች ተራ ይጠብቃሉ በሱ በተረፈው ለመታከም። እና ያ ስሜት ወደ ሌላ ነገር ወሰደን። አሜሪካ ነገር የሚገኝ National Cancer Institute እሱ ቀበለዋለሁ አለ። ትልቁ ልጄ ወይዘሮ አምሳለ እና ማቲ ዋሽንግተን ቤት ተከራይተን እዛ ሄደው ለሕክምና bone marrow transplant ለማድረግ ሊሄዱ ሲሉ ነው እንግዲህ remission ውስጥ ሆኖ መምጣት አለበት። ምክንያቱም ለ bone marrow transplant ስለሚሄድ ኬሞቴራፒ ውሰድ ተባለ። ኬሞቴራፒ ሲወስድ አልቻለም። በአፍንጫውም በአፉም በቃ በጣም ከባድ የሆነ ጊዜ ነበር ያሳለፍነው። በኋላ በዛ ጊዜ ውስጥ እንግዲህ ራሴን ሁሉ ለማጥፋት ነበረ ሳስብ የነበረው። በኋላ ላይ ግን ሳስበው እግዚአብሔርም አይለቀኝም፣ ቤተሰብም ደግሞ ያንን ነገር መቋቋም አቅቶት ይሉኛል ብዬ ዋጥ አድርጌ እሱ ያረፈ ለታ መስከረም 13 1996 ነው ያረፈው። ቦሌ ሚካኤል ንግግር አድርጌ ነው የቀበርኩት። የተቀበረበት ፉካ ላይ ብትሄዱ ከምወዳችሁ ውድ ቤተሰቦቼ በተሻለ በፈጣሪ እጅ ስለሆንኩ እስከምንገናኝ አታስቡ ነው የሚለው። መኖሪያ ቤታችን መኝታ ክፍላችን ውስጥ የማቲ አልጋ አለ፣ ብስክሌቱ አለ፣ ኳሱ አለ፣ አሻንጉሊቶቹ አሉ እና
ለውዱ ልጄ ማቴዎስ ወንዱ ባለህበት ከእናትህ ወይዘሮ አምሳለ በየነ። ያንተን ነገር ሳስበው ይደንቀኛል። ዘግይተህ መጥተህ ቶሎ መሄድህን ሳስበው የፈጣሪ አምላክ ነገር በጣሙን ይገርመኛል። በማናውቀው ካንሰር ህመም ተይዘህ ሕክምናውን በየቀኑ፣ በየሳምንቱ፣ በየወሩ ወዘተ መሆኑ በዚህ በአንተ ላይ ይደርስ የነበረው ስቃይና መከራ ማሰብ ይከብደኛል። በተለይ በኬሞ ጊዜና መድኃኒት በደም ስር ስትወስድ የነበረው ስቃይ፣ አልፎ አልፎ ከወገብህ ላይ ያለ ማስታገሻ ናሙና ሲወሰድ የነበረውን ማስታወስ አልፈልግም። በመጨረሻም ወደ አሜሪካ ይዘንህ ልንሄድ ስንዘጋጅ በተሰጠህ ኬሞ ምክንያት በእጅጉ ታመህ በአፍህና በአፍንጫህ ደም ሲወጣ ስናይ የነበረው ስቃይ እኔም ሆንኩኝ ወንድዬ መቀበል አቅቶን ራሳችንን ለማጥፋት ሁሉ እንድናስብ አደረገን። በኋላም ጨክነን የመጣውን ለመቀበል ተገደድን። አሁን ሳስበው እንኳንም ህይወታችንን አላጠፋን። ወንድዬ አንተን ማረፍህን ሲሰማ ከምሽቱ 2 ሰዓት ላይ ጥቁር አንበሳ ሆስፒታል ሄዶ ቶሎ ብሎ ቤት አምጥቶ አብሮ እቅፍ አድርጎ ተኝቶ በነጋታው ስትቀበር ንግግር ማድረጉም በወቅቱ ግራም ቢያጋባኝም አሁን ሳስበው ይበልጥ እንድወደውና እንድንከባከበው አደረገኝ። በስምህ የተቋቋመው ድርጅት ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በጥሩ ሁኔታ እየሰራ ነው። ብዙ ህጻናትን እየታደገና እየረዳም ይገኛል። እውነቱን ለመናገር ከሁሉም በላይ አንተን ዳግም ባገኝህ እመርጣለሁ። ሆኖም ከብዙ ጊዜ በኋላ እኛ ወደ አንተ እንጂ አንተ ወደ እኛ እንደማትመጣ ስለተረዳው ጊዜ ደርሶ ወደ አንተ መጥቼ ዳግም እስከምንገናኝ ድረስ ባለህበት ደህና ሁንልኝ።
እንግዲህ ማቴዎስ አንዳንዱ ሰው ለምን የኢትዮጵያ ካንሰር ሶሳይቲ አትሉም ይለናል። አንዳንዱ ደግሞ እንዴ በማቴዎስ ነው የተጀመረው፣ ማቴዎስ ነው ምክንያት የሆነው፣ ስለዚህ ስሙም ጥሩ ነው፣ በቃ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ተብሎ ይሰየም በሚል ነው እንግዲህ ድርጅቱን ያቋቋምነው። ዛሬ 20ኛ ዓመታችን እያከበርን ነው። መኖሪያ ቤት የተመሰረተው ድርጅት አሁን 35 ሰራተኞች አሉን፣ ቋሚ ሰራተኞች አሉን። 9 ፕሮጀክቶች አለን። ትልልቅ ፕሮጀክቶችም ባይሆኑ በጣም ከሃርቫርድ ዩኒቨርሲቲ ጋር እንሰራለን፣ ከማውንት ሳይናይ ጋር እንሰራለን። ትንባሆ ላይ 3 ፕሮጀክቶች አሉን። ሳምባ ካንሰር ላይ 3 አለን። ፔን ፕላስ ከጡሪና አዲስ ዘመን ላይ በሆስፒታሎች ክሊኒክ ሰርተን በጣም አዲስ አበባ ጥቁር አንበሳ የሌለ ሕክምና ነው እዛ እየተሰጠ ያለው። እንደዚሁ ምግብ ላይም ደግሞ እንሰራለን።
ቤተሰቦቻችን እንግዲህ በየቤታችሁ በዓል እያከበራችሁ እንደሆነ ተስፋ እናደርጋለን። በድጋሚ መልካም አውደ ዓመት። እንግዲህ ዛሬ ድምቅ ያደረገልንን እንደዚህ የወጥ ቡናን እየጠጣን ነው። እኛም እናንተም በዓልን ለማክበርም ይሁን ሌላ ዝግጅት ሲኖራችሁ እንዲያደምቁላችሁ ደውሉላቸው፣ ስልካቸውን እናስቀምጣለን። ሌላው ደግሞ እንደዚህ ያስዋበችን ሰርክ ዲዛይን ነች። ስለዚህ ሰርክ ዲዛይንን በጣም እናመሰግናለን። ሰርክ ዲዛይን 22 ባማስ ህንፃ ላይ ቢሮ ቁጥር 209 ሁለተኛ ፎቅ ላይ 209 ላይ ትገኛለች። መጪው አውደ ዓመት ነው፣ ጥምቀት አለ፣ አገር ልብስ በደንብ ያስፈልጋልና እሷ ጋር ሄዳችሁ ልብሳችሁን እንድታዘጋጁ ከዚሁ እናስታውቃለን ማለት ነው። የእሷንም ስልክ እዚህ ላይ እናስቀምጥላችኋለን። ሌላው እዚህ እንደምንመጣ ስንናገር ደግሞ ይህንን በጎ ዓላማ ደግፈው አብረውን የመጡት ቤተሰብ ቻሪቲ ግሩፖች ናቸው። እነሱንም በጣም እናመሰግናለን። መልካም አውደ ዓመት። ብዙ ርቀት ሄዳችኋል ከተነሳችሁበት አንጻር፣ ከነበረው ሀዘን አንጻር እንደዚህና እንደው ተመልካቾቻችን ከእርስዎ አንዳንድ ነገር እንዲማሩ በጣም ስለምንፈልግ እኛም በስራ ቦታችን የምናየው ብዙ ሀዘን አለ፣ ብዙ መሰበር አለ እና እናንተ ያንን ወቅት እንዴት አለፋችሁት? ማለት አንዳንዴ እንደዚህ አይነት ነገር ሲከሰት ሰው ከራሱ ጋር ይጋጫል፣ ሰው ከፈጣሪው ይጋጫል አይደል? ትዳር ላይ ራሱ ሰው አንተ ነህ አንቺ ነሽ ይባባላል። እንደ አባት ደግሞ አባትነት protect ማድረግ ነው እና ከራስ ጋር ብዙ ግጭት ውስጥ ይገባል እና ያንን ጊዜ እንዴት ተቋቋማችሁት? ያንን ነገር እንዴት አለፋችሁት? እሱን ቢነግሩ።
የሚያሳዝነኝ እኔ ማቲን እኔን ሲያየኝ አይወደኝም። ምክንያቱም እኔ ካለ ሁልጊዜ የሆነ ነገር እንዳለ ይገምታል፣ ወይ ሕክምና ወይ ምርመራ እና በጣም በቃ ጠላኝ እና ሂድ ነበር የሚለው። እናቱን እና ሞግዚቷ ጋር ነበር እንትን የሚያደርጉት እና በኋላ ላይ እየገባኝ መጣ። ምክንያቱም እኔ ሐኪምም ባልሆን የሚድን ነው፣ የ ALL የሚባለው አይነት የደም ካንሰር ነው፣ ታክሞ የሚድን ነው። እዚህ ሊድን ያልቻለው ቅድም እንዳልኩት እግዚአብሔር የፈቀደው እና ያለመው ነገር ስላለ ነው። በሌላ በኩል ደግሞ የተለየ ሕክምና የለም፣ መድኃኒቶች የተሟሉ አይደለም፣ የኢንፌክሽን አለ ምን አለ እና እየገባኝ መጣ። በተለይ ደግሞ እንደማይድን እንደማይተርፍ እየገባኝ ሲሄድ ጠንካራ መሆን እንዳለብን ገባኝ እና ባለቤቴንም ቤተሰቡንም ማጠንከር እንዳለብኝ። አንድ ደግሞ በጣም የገባኝ ነገር ዛሬ ድረስ አለ፣ ምናልባትም ለእናንተም ይጠቅማችኋል እና የ University of California Los Angeles ላይ የተሰራ ጥናት ነው። ኖርማን ከዝን ይባላል። "How we should think about health and illness" ይላል። እና ሰው አሁን ለምሳሌ ምን ሆንክ ሲባል፣ ካንሰር ነው ሲባል ካንሰር የማይድን መላ የሌለው ነገር አድርጎ ነው የሚወስደው። ሞት ነው የሚመጣው። ግን ካንሰርም እንደ ማንኛውም ህመም ሊድን የሚችል፣ አስቀድሞ መከላከል የሚቻል መሆኑን እየገባ የመጣ፣ በሌላ በኩል ደግሞ ሞት የማይቀር ዕዳ እንደሆነ ገባኝ። የሃይማኖት አባቶችን በየጊዜው የሚሰጡን ምክር ምን ማድረግ ይቻላል? በቃ እግዚአብሔርን የሰጠንን ያደረገውን መቀበል ነውና ማረሳው ግን አሁን ዘመዶችም አንዳንድ ሰዎችም ምን አድርጋችሁ ነው እንደዚህ እግዚአብሔር የሚቀጣችሁ የሚሉት ጊዜ የማረሳውና በጣም የሚከብደኝ ምን አድርገን ነው እንደዛ የሚቀጣን? እግዚአብሔር አይቀጣም። እግዚአብሔር ፍጹም እንደዚህ አይነት ነገር አያደርግም። እና ከዛ በኋላ በቃ ያለኝ ጥንካሬ እግዚአብሔር የፈለገውን እግዚአብሔር የፈቀደውን መፈጸም ብቻ ነው። አሁን ባለቤቴ ትላለች ማቲ ባይሞት እና አብረን ብንኖር ደስ ይለናል። አሁን ዛሬ 25ኛ ዓመቱን ነበረ እንትን የሚይዘው እና ያኔም እንግዲህ ሴቷም ልጄም ትናገራለች፣ በጣም ኃይለኛ ነው፣ በቃ መከራዋን ነው የሚያሳያ። ሲታመም በቃ ተሸከሙኝ ይላል። ፎቅ ላይ ሆኖ እሱ እዛ ታሞ እያጣጣረ እያለ እዚህ ቴሌቪዥን ምናምን ስናይ እሰማችኋለሁ እንትና ኮማንዶ ነው አጥፉት ይላል እና በጣም ኃይለኛ ልጅ ነበር እና 4 ዓመት ሞልቶት እና በቃ ከዛ በላይ አብረን መኖር እንደማንችል ሲገባን ሌላ አማራጭ የለም፣ መቀበል ነው በቃ።
እንግዲህ እናንተ ባሳለፋችሁበት መንገድ ላይ ያሉ ሰዎች አሁንም ሊኖሩ ይችላሉ። ጥሩ ትምህርት ነው እየሰጣችሁ ነው ያላችሁት እና እስቲ ከመቀጠላችን በፊት ግን የበዓል ዳቦ እንቁረስ ይቁረስልን።
እሺ።
ማነው ባለ ልደት?
ልጅ አለ አይደለ?
እሺ ና።
ብሩህ ሰማይ ብሩህ ዕለት፣ መልካም በዓል መልካም ልደት ላከበረው የደስታ ቀን ይሁንለት።
ማነው ስንተኛ ዓመት ነው? 13ኛ ዓመቱ ነው። ዛሬ ልደትን በል በደንብ አንተ ደግሞ ወደዚህ ቁረስ።
ቁረስ።
ላከበረው የደስታ ቀን ይሁንለት፣ ላከበረው የደስታ ቀን ይሁንለት።
ውዱ ጎራው እባላለሁ።
ከየት ነው የመጣው?
ከአማራ ክልል።
ከአማራ ክልል። ምንን ነበር ያመመው?
ያው የጤ ካንሰር ነው።
መቼ ነበር የታወቀው በሽታው?
ከአንድ ዓመት ነው።
አንድ ዓመት ከታወቀ። አሁን ስንት ዓመት ነው?
አሁን 13 ዓመት ነው።
13 ዓመት ነው። እሺ። ዛሬ ደግሞ ምንድን ነው ቀኑ ለአንተ እስኪ ንገራቸው።
ያው ዛሬ የተወለድኩበት ቀን ነው።
መልካም ልደት ብለነዋል። ቅድም ዳቦ አስቆርሰነዋል። አሁን እንዴት ነህ ጤናህን?
ደህና ነኝ እግዚአብሔር
መጀመሪያ ህመሙ ሲጀምር እንዴት ነበር ያደረገ? ምን አይነት ስሜቶች ነበሩ?
እበጥ ብቻ ነበር።
ማበጥ ብቻ ነበር። የት ጋር ነበር ያበጠው?
እዚህ ከአንገቴ ጋር ነበር።
ከአንገት ጋር አንድ ቦታ ነው ወይስ ሁለት ቦታ ነው?
አይ ከዚህ ብቻ።
አንድ ቦታ ነበር። ሌላ ግን የሚሰማ ስሜት አልነበረም? ድካም፣ ማታ ሌሊት ስተኛ ትኩሳት መምጣት፣
ላብ ምናምን ያለበኝ ነበር።
ላባት ነበር።
የሆነ ባህላዊ መድኃኒት አስነክቼው ነበርና በቃ ከዛ ወዲህ ያልበኝ ነበር።
ያልብ ነበር። ድካምስ አልነበረው?
አይ ደህና ያለው።
ድካም ምንም አልነበረም። አሁን ከህክምናው በኋላ ምን አይነት ለውጦችን አየህ?
በቃ የሚሞቅኝና የሚያለበኝ ምናምን በቃ መድኃኒት ተጀመርኩ ወዲህ ኪሎም የመቀነስ እንትን አለ ነበር። አሁን በጣም
ክብደት ቀንሶ ነበር በፊት፣ አሁን ጨመርክ?
አዎ።
ማለት ማስተላለፍ የምንፈልገው መልካም በዓል ማለት የምፈልገው ሰው ካለ ደግሞ እድል ውስጥ።
ያው እንግዲህ አመሰግናለሁ።
እሺ። እና እንኳን አደረሳችኋል። አንተም ደግሞ እንኳን ተወለድክልን። እሺ፣ መልካም ልደት።
ከነሆ ፖድካስት ስንሰማ ይህንን ሀሳብ ሲያመጡልን ነው እዚህ ለእናንተ ደግሞ ትንሽ የሚያስፈልጋቸው ነገር support ለማድረግ ብለን ነው የተሰበሰበው። ስለዚህ ከቤተሰብ ከአዝማዶች አንድ ላይ ሆኖ የመጣ ስጦታ ነው ማለት ነው።
እኔ በጣም ነው ደስ ያለኝ። በርቱ። ይሄ ትልቅ ነገር ነው። ይሄ ያው ታመን ጠይቃችሁናል፣ አይዟችሁ ብላችሁናል፣ በዓል ላይ መታችሁ አካፍላችሁናል እና ከዚህ የበለጠ ምንም ደስ የሚል ነገር የለም። ይሄ እውቀት ይጠይቃል፣ ይሄ ብልህነት ይጠይቃልና እንግዲህ እንዳደመቃችሁን ትዳራችሁን፣ ስራችሁን ያድምቅላችሁ። ቤተሰቡንም ንገሩልን። በጣም ደስ ብሎናል፣ ተቀብለናልና እንግዲህ ሁሉንም ሁልጊዜ እኛ ጋር ነው አንልም፣ አልፎ አልፎ እንዳትረሱን ብለዋል በሉልን። በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ፣ እሺ።
ዛሬ ድምቅ ያደረገልንን እንደዚህ የወጥ ቡናን እየጠጣን ነው። እኛም እናንተም በዓልን ለማክበርም ይሁን ሌላ ዝግጅት ሲኖራችሁ እንዲያደምቁላችሁ ደውሉላቸው፣ ስልካቸውን እናስቀምጣለን።
እንግዲህ የማቲ ታሪክ የተፈጠረው የዛሬ 20 ዓመት ነበር አይደለ? ያው ብዙ ጊዜ ካንሰር አሁንም ስንባል በጣም የሚያስደነግጥ የሚያስፈራ ነገር የሚድን ነው የማይመስለን እና እኔ ግን የገረመኝ ምንድን ነው ማቲ ባረፈ በአምስተኛው ካልተሳሳትኩኝ አይደለ በአምስተኛው ወር ነበር ይሄን ተቋም የመሰረታችሁትና ከሀዘናችሁ ተጽናንታችሁ ይሄን ተቋም ለመመስረት ምን አነሳሳችሁ? ሀሳቡስ እንዴት መጣላችሁ?
እኔ ከማረፉ በፊት ነው ሀሳቡ የመጣልኝ። ይሄ ልቤ ውስጥ አለ እንግዲህ ድርጅት ማቋቋም እንዳለብኝ በቃ የወሰንኩት ከመሞቱ በፊት ነው። ወደ አሜሪካን የሚሄዱ ነገር ተበላሽቶ ማረፉን ከዛ በፊት ነው እያሰብኩት ያለሁት እና አንድ ቀን የእሱ ሞግዚት ትደውልና የማቲ ጋሼ ከባሌ እንግዶች መጥተዋልና እና ውሰጂን ብለውኛልና ጥቁር አንበሳ ሄጄ ልቀበላቸው ወይ ስትል አዎ ሄጄ አልኳን። ሁሴን ነበር የሚባለው ልጁ። ከዛ ቤት ሲሄድ በቃ ያልጠበኩት ነገር አገኘው። ምክንያቱም ሰውየው ፍየል ይዘው ለፋሲካ ነበረ፣ ፍየል ይዘው እና ማር ይዘው እና ጠበቁኝና አንተ አቶ ወንዱ አሉ። አቤት አልኳቸው። ስንት ልጅ ነው ያለህ አሉ። ሶስት ነበረ፣ አንዱን ወሰደብኝ፣ አሁን ሁለት አለኝ። እርሶ ስንት አለ ስላቸው እኔ ወደ 20 ምናምን ያለኝ አሉ። አራት ሚስት ነው ያለኝ፣ በጣም ብዙ፣ የትኛው እንኳን እንደሆነ እንኳን አላውቀውም እኔ። አንተ ግን ምን አግብቶህ ነው ለእኔ መድኃኒት ትገዛ ነበር አሉ፣ ትራንስፖርት ትሰጣለህ፣ በዛ ላይ እኛ የምንሰማውና የምናደርገው ነገር አንተ እንዴት አድርገህ ነው እንደዚህ የምታደርገው ምናምን ሲሉኝ በቃ ተሰማኝ። ለካስ ውለታ ውለታ ነው በቃ። እና እንደነዚህ አይነት ሰዎች ሞቶባቸው ልጃቸው ሳይተርፋቸው ከባሌ ነጌሌ ድረስ ፍየል ተሸክመው ማር ተሸክመው ሲመጡ በቃ እኔ ያለታ ነው በቃ ቁርጥ አለልኝ። በቃ ካሁን በኋላማ ይሄን ነገር አልተወውም። የጊዜ ጉዳይ ነበረ መቼ ይመሰረታል የሚለው ነገር እና ማቲን አጥቼ እንዴት ጥቅምት እንዳለፈ እኔ ነኝ የማውቀው። ከዛ ደግሞ ህዳር አንዳንዴ ስቃለሁ በቃ ካለ ማቲ ለካስ መኖር ይቻላል ወይ እያልኩኝ በቃ ሁልጊዜ ነው ይመጣልኝ። ሳይወደኝ ምን አለ እንደው አንድ በደንብ ማቀፍ እንኳን ይሻላል አባባ ሂድ ነው የሚለኝ እና በኋላ ላይ በቃ society ውን ማቋቋም የግድ ሆነ። ያቋቋምነውም ቅድም እንደነገርኳችሁ ያንን መሪር ሀዘን ወደ መልካም አጋጣሚ ቀይሮ በስሙ ድርጅት ተቋቁሞ ሰዎችን መርዳት እንደዚህ መርዳት ለሱም ለስሙ መጠሪያ ነው የሚሆነው። በእግዚአብሔር ዘንድም ዋጋ ነው የምናገኝበት። ለእንትኑም እንግዲህ አንድ የንስሐ አባታችን ወቀሱኝ። ወልደ ማርያም አሉ፣ አንተ ብልህ ሰው ነህ፣ ግን የሰራኸው ብታለቅስ ኖሮ ሀዘኑ ይወጣልህ ነበረ። ያ ነገር አሁንም ጭምር አለ ነው የሚሉት። እና እንግዲህ እግዚአብሔር ከፈቀደ አሁን የአፍሪካ ልቀት ማዕከል ወይንም Healthy Africa የሚባል ወደ 10 ቢሊዮን ብር የሚያወጣ ትልቅ ድሃ ተኮር የሆነ የ social enterprise ለማቋቋም አሁን ከመንግስት ጋር መሬት እየፈለግን ያለ ነው እና ሆስፒታል ነው የምንሰራው። የልቀት ማዕከል ነው፣ research አለው፣ የሱስ ማገገሚያ ያለው በጣም ትልቅ ፕሮጀክት ነው። ያ ተሳክቶልኝ ጨርሼ ያለታ ማለቅስ ይመስለኛል። ምክንያቱም አሁን አንዳንድ ጊዜ ሳስበው መቼም አባትም ሆኜ ይሰማኛል እና የንስሐ አባት የተናገሩት ነገር እውነት ነው። አንዳንድ ጊዜ የሚፈታተነኝ ነገር አለ እና ለምሳሌ አሁን እሁድ እሁድ ቤተክርስቲያን ሄደን ወንጌል ከተሰበከ ምን ካለ በኋላ ጨርሰን ሄደን ፉካ አስከፍተን ሻማ ስናበራ ወደ 500 600 ሰው ነው እዛ ውስጥ ያለና ሁልጊዜ እኛ ነን የምንገኘውና የማቲ ፍቅር ትንሽ ለየት ይላል ነው። በቃ አሁን የሚቆጨን እኔና ባለቤቴ መውለድ ነበረብን እንላለን። አሁን በቃ ነገሩ ካለፈ በኋላ መተካት ነበረብን እንላለን። ግን ያ ማቲ የሚተካ ልጅ አይደለም። የተካ ነው በድርጅቱ ነው። ድርጅቱ ደግሞ እዚህ አሁን በቀን 5,000 ብር ነው የምንከፍለው ቤት ኪራይ። ይሄ ለ office ኣችን ደግሞ በቀን 5,000 ብር እንግዲህ አስቢው 10,000 ብር በቀን ነው የምንከፍለው። በአመት ወደ 3.6 ሚሊዮን ብር ነው የምናወጣው። ለሰራተኞቻችን ወደ 2 ሚሊዮን ብር ነው በወር የምናወጣው። ይሄ እንግዲህ የእግዚአብሔር በረከት በመኖሩ ነው።
አንድ ቀን ስለ ህሙማን እንግዲህ አሁን ለህሙማኑ ምንድን ነው የምታደርጉላቸው ብትሉ ብትነግሩን፣ ከሀገራቸው ሲመጡና ሲሄዱ የትራንስፖርት ወጪ እንሸፍናለን። ለምሳሌ ከጋምቤላ ለሚመጡት እስከ 3000 ብር እንከፍላለን። ጥቁር አንበሳ ብዙ ጊዜ መድኃኒቱ የለም፣ መድኃኒት እንገዛላቸዋለን። መድኃኒቱ ራሱ አንዳንዴ እስከ 100,000 ብር ያስወጣናል በአመት። የላቦራቶሪ ወጪ እንሸፍንላቸዋለን። የላቦራቶሪ ወጪ ማለት ለምሳሌ ጥቁር አንበሳ ውስጥ MRI፣ CT scan ከሌለ ውጭ እናሰራላቸዋለን። ሌላው ደግሞ በጣም የሚገርማችሁ ጥቁር አንበሳ ሲተኙ ለጥቃቅን ወጪ ብለን 1000 ብር እንከፍላቸዋለን። ደግሞ በእንደዚሁም ሆነው በዚህ ከህመሙ ጋር እየታገሉ ደግሞ የሚማሩ የተወሰኑ አሉ። ከ American Community School ጋር ሀብት አሰባስበን ለእነሱም ደግሞ እንደዚሁ 1000 ብር በወር እንከፍላቸዋለን። እንግዲህ ይሄ ደግሞ 24 አልጋ አለው። በቀን ምግብ አራት ጊዜ ነው የሚቀርብላቸው። እኔ እንኳን መክሰስ አልበላም፣ ያው ሰውነቴም ትንሽ ለመቀነስ። እዚህ መክሰስ ትበላላችሁ አይደለም? አራት ጊዜ አይደለም? ወተትም አለ። እንግዲህ በተቻለ መጠን አሁን አንድ የሚበሉት ምግብ ዝም ብሎ ለፍጆታ ብቻ ሳይሆን የ toxicity ውን፣ የሕክምናውን፣ የመድኃኒቱን toxicity የሚቀንስ፣ የመዳን ዕድላቸውን ከፍ የሚያደርግ በፕሮግራም ነው የሚቀርብላቸውና ያ ፕሮግራም ጠፍቶ አሁን dietitian እና nutritionist እያስጠናን ያለ ነው። የሚበሉት ምግብ በእቅድ መበላት አለበት። አልፎ አልፎ ደግሞ እንግዲህ አሁን ስመጣ ሳይ ብዙ ነገር ያምራቸዋል። አሁን እኛ እየተመካከርን ያለ ነው ወደፊት ይሄን ማዕከል ቅድም ያልኳችሁ ወደ ልቀት ማዕከል ከፍ ማድረግ ነው። እኛ ሁሉ ነገር እናቅላችኋለን ማለት አንችልም። አንዳንዱ መጥቶ እዚህ ትዳሩ እዛ የሚቃወስ አለ። እዚህ እነሱ መከራቸውን እያዩ ሚስት እዚህ እያለች ባል እዛ የሚያገባ አለ። በጣም እየተጎዳን ያለ ነው እና መሬታቸውን ይወስዱባቸዋል ወደ ሀገራቸው ሲሄዱ። እና እንግዲህ ማቴዎስ ወንዱ በተቻለ መጠን እነሱን እንደ shareholder ኦች ነው የምናየው። እኛ እንደ አለቆቻችን ነው የምናየው። እነሱም እንግዲህ አንዳንዱ ሰው እንዴት አድርጋችሁ ትችሉታላችሁ ይላሉ። አሁን ከየ credit facility ነው ያለን እንዳይቸገሩ ብለን ለመድኃኒቱም ለላቦራቶሪውም credit facility አለን። የፈርሜ ይዘው ሄደው ሳይከፍሉ ነው እንትን የሚያደርጉትና እግዚአብሔር አንድ ቀንም አሳጥቶን አያውቅም። እንግዲህ የአገር በቀል የ NGO ሆኖ ቅድም እንደነገርኳችሁ ያንን ሁሉ ገንዘብ እያወጣን ምንም አንድ ቀን ተቸግረን አናውቅም። እዚህ እየረዳን ያለ ነው እና አሁን ሳስበው እኔ ሲያመሰግኑኝ ይከብደኛል። ምክንያቱም አንድ ጊዜ የማረሳው ከወላይታ የመጣ ሰውዬ በደንብ ነገሩት መሰለኝ እና መጥቶ አንተ ነህ የዚህ የበላይ ኃላፊ አለኝ። አይ እኔ የበላይ ኃላፊ አይደለሁም፣ የበላይ ኃላፊ እግዚአብሔር ነው። እኔ ምክትል ነኝ፣ እኔ ተላላኪ ነኝ። እና እግዚአብሔር በረከቱን ሰጥቶናል። አንድ ቀን ተቸግረን አናቅም። አንድ ቀን ጎሎብን አያቅም። ያው እንደምንም ብለን እነሱም ቤት ኪራይ አሁን መንግስት በጣም በጣም እያስፈለገን ነው። ምክንያቱም ይሄ በቂ አይደለም፣ ለመጫወቻ ቦታ የለውም። እነሱም እንደ ልባቸው አይሆኑም። መለየት አለበት። ህጻናቶችና ሴቶቹም የምንረዳቸው አሉ። ሴቶቹ መለየት አለባቸው። አሁን ደግሞ የሳምባ ካንሰርም ሕክምና የሚፈልጉ ሰዎች አሉ። እነሱም መለየት አለባቸው። ደግሞ ስኳርም ልብም ላይ ደግሞ ከሙከጡሪም ከአዲስ ዘመን መምጣት ይጀምራሉ። እንግዲህ እግዚአብሔር ካለ ትንሽ ሰፋ ያለ በደንብ የተሟላ ነገር አድርገን እነሱ በሰው በኩል ቅድም እንደነገርኳችሁ መዳን ያለ መዳን አይደለም። ቅድም የነገርኳችሁ ጥናት የሚያሳየው እነሱን የሚጎዳቸው አስተሳሰቡ ነው፣ ሰምቶ የሚመጡት ነው። እዚህ አሁን አብረው ሲመካከሩ ብታዩቸው የጡት ካንሰር ላይ የዳነች ሴትዮ ስትናገር በጣም ነው ደስ ያለኝ። ምክንያቱም ምን አለች? እኔ ጠበሉንም አልተውኩትም፣ ዘመናዊ ሕክምናውንም አልተውኩትም፣ ሁለቱንም ጎን ለጎን ነው እና ብለው የተናገረችው ነገር ልቤን ነው የሚነካኝና ዘመናዊም ሕክምና የባህላዊውም የሃይማኖቱም ካለ እግዚአብሔር ካላለ አይሆንም እና በተቻለን መጠን ግን እነዚህን ሰዎች ተስፋ ሆነናቸዋል። አዲስ አበባን የሚያህል ቦታ ላይ መጥተው አሁን እንዴት አድርገው ሆቴል ተከራይተው ይችሉት ነበር? እንዴትስ አድርገው እንትን ያደርጋሉ? እና ይሄ አሁን የእነሱ ቁጥር 100 174 አካባቢ ይመስለኛል አሁን ከነ ቤተሰባቸው። 174 ሳይሆን እኛ ከ1000 በላይ ሰው መርዳት ነው የምንፈልገው። በጣም ብዙ ሰው ነው ያለው። በጣም እየተቸገሩ ነው ያሉት። እዚያ ምን ያህል እንደተመቻቸው አላቅም። እንግዲህ በሃይማኖታቸውም እንደውም እዚህ አልቻልኩም እንጂ እዛ አዋሬ የነበረ ቦታ ላይ አንድ የጸሎት ቦታ አዘጋጅቼ ነበር እና የዛ ጸሎት ቦታ ላይ ኦርቶዶክሱም ፕሮቴስታንቱም እስልምናውም ሶላት ማድረጊያ ነው፣ አብረው እንዲጸልዩ። ምክንያቱም እግዚአብሔር እግዚአብሔር ነው፣ አላህ አላህ ነው እና ያ በጣም ይረዳቸዋል። ለሕክምና ያላቸውን የመዳን እድላቸውን፣ immune system ኣቸው እና የተስፋቸው። አሁን የሚጎዳቸው የሚሰሙት ወሬ ነው። አሁን ውዱ ስትመጣ ትንሽ ከፍተኛ ነበር አይደለ? አሁን አልተመቸህም? እየዳነ ሲሄድ አዎ፣ ከዚህ ደግሞ የበለጠ እየዳንክ ነው የምትሄደው። እኔ እንዳውም የማስበው አሁን እንግዲህ እኔ 70 ዓመቴ ነው። ከ70 ዓመት ማለት በጣም ብዙ ነው አይደለም? አሁን ከ10 ዓመት ምናምን በኋላ በእንትን ነው የሚሄደው፣ በምንድን ነው ስሙ፣ በምርኩዝ። ያኔ ትጨክኑብኛላችሁ፣ ተቸግሬ ቤት ምናምን ስገባ አትጠይቁኝም? ውለታ ነው፣ የውለታ ነው። የሰጠው ሰው የዘራውን ነው የሚያጭደው። እና ወደፊት የምመኘው ብዙ ሰው ታሞ፣ በካንሰር ታሞ ብዙ ሰው እንዲረዳ ሳይሆን እንዳው የሚታከም የሚረዳ ሰው ጠፍቶ ሁሉ ሰው ድኖ አይደለም መተን የምንረዳው አተን በቃ ሞራላችን ሁሉ ተነክቶ በቃ ተብሎ ቤታችንን ዘግተን እኔና ባለቤቴ።
ቤተሰቦቻችን እንግዲህ በየቤታችሁ በዓል እያከበራችሁ እንደሆነ ተስፋ እናደርጋለን። በድጋሚ መልካም አውደ ዓመት። እንግዲህ ዛሬ ድምቅ ያደረገልንን እንደዚህ የወጥ ቡናን እየጠጣን ነው እኛም። እናንተም በዓልን ለማክበርም ይሁን ሌላ ዝግጅት ሲኖራችሁ እንዲያደምቁላችሁ ደውሉላቸው፣ ስልካቸውን እናስቀምጣለን። ሌላው ደግሞ እንደዚህ ያስዋበችን ሰርክ ዲዛይን ነች። ስለዚህ ሰርክ ዲዛይንን በጣም እናመሰግናለን። ሰርክ ዲዛይን 22 ባማስ ህንፃ ላይ ቢሮ ቁጥር 209 ሁለተኛ ፎቅ ላይ 209 ላይ ትገኛለች። መጪው አውደ ዓመት ነው፣ ጥምቀት አለ፣ አገር ልብስ በደንብ ያስፈልጋልና እሷ ጋር ሄዳችሁ ልብሳችሁን እንድታዘጋጁ ከዚሁ እናስታውቃለን ማለት ነው። የእሷንም ስልክ እዚህ ላይ እናስቀምጥላችኋለን። ሌላው እዚህ እንደምንመጣ ስንናገር ደግሞ ይህንን በጎ ዓላማ ደግፈው አብረውን የመጡት ቤተሰብ ቻሪቲ ግሩፖች ናቸው። እነሱንም በጣም እናመሰግናለን። መልካም አውደ ዓመት።
ስሜ ያለኝ ቢተው ይባላል። የመጣሁት ከደብረ ማርቆስ አካባቢ ነው።
ምን አይነት አገልግሎቶችን እዚህ ድርጅት ውስጥ አግኝተዋል?
እዚህ ድርጅት እዚህ ድርጅት ያው የተቀበሉኝም ያው ብር ጨርሰን ባለንበት ሰዓት ነው።
አቀባበላቸውንም በዛው።
በውጭ ላይ ያው ሰባተኛ ነበር ነው የዛኔ መድኃኒት ገዙልን። እሱን ጨረስኩ፣ ሕክምና ጨረስኩ። ያው ከዛ በኋላ ለትራንስፖርት፣ ለምግብ፣ ለአልጋ ምናምን ይረዳል ይረዳናል።
እንኳን አደረሳችሁ ማለት የምፈልገው ሰው ካለ እድሉን ልስጥህና።
ይኸው መጀመሪያ ላይ ማመስገን የምፈልገው ሰው ያለ ይኸው መጀመሪያ ላይ ወደ አዲስ አበባ እንድንመጣ ለረዳን እዚህ አዲስ አበባ አለ፣ እሱን ማመስገን እፈልጋለሁ። ቀጥሎ ደግሞ ይህን ድርጅቱን ማመስገን ነው የምፈልገው።
እናመሰግናለን።
ስሜ ታገኝ አየለ እባላለሁ። የዮሐንስ እናት ነኝ። ልጄ በደም ካንሰር ታማሚ ነበረ። እዚህ ግቢ እሱን እያሳከምኩ ከ3 ዓመት በላይ ሆኖኛል። እዚህ ስረዳ ድርጅቱ እያገዘኝ እያሳከምኩኝ ነው። ከደብረ ሲና ነው የመጣሁት፣ ከሰሜን ሸዋ።
አሁን እንዴት ነው ዮሐንስ? በምን አይነት ሁኔታ ላይ ነው የሚገኘው?
አሁን ጨርሷል። Bone marrow ሊሰራ ትንሽ ጉንፋን ስለያዘው ነው ጨርሷል።
የት ነው ለመሰራት የታሰበው bone marrow?
ጥቁር አንበሳ።
ጥቁር አንበሳ። እዚህ ድርጅት ላይ ምን አይነት አገልግሎቶችን ወይም ደግሞ እርዳታዎችን እያገኘች ነው እና በየስንት ጊዜው ነው እዚህ የምትመላለሸው?
መጀመሪያ ለ8 ወር አካባቢ እዚሁ በቋሚ እዚሁ እየኖርን ነበረ። በተከታታይ ነበረ። በሳምንት በሳምንት 3 ቀንም በቀን በቀንም መድኃኒቱ ነበረ የሚወስደው። ከዛ ከ8 ወር በኋላ ወደ የቤታችን በየወሩ እንመለሳለን። ድጋሚ የሆነው እሱ መጀመሪያ ጨርሶ ነበር ሕክምናው። ከዛ ድጋሚ ሲመለስበት ከዜሮ ነው የሚጀመረው። ሲጀመር ለ3 ዓመት እንደገና ወስዶ አንድ ላይ ወደ 7 ዓመት 8 ዓመት ሆነው ሕክምናውን ከጀመረ።
ስንት ዓመቱ ላይ ነበረ በሽታው የታወቀው?
6 ዓመት ከ6 ወር እንደዛ አካባቢ ላይ።
አሁን ስንት ዓመቱ ነው?
15 ሊሆነው ነው።
15
ሊሆነው ነው።
እሺ፣ በመጨረሻ ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
እንግዲህ ይሄ ድርጅት መቼም ከእግዚአብሔር በታች በጣም ለእኔ ባለውለታዬ ነው። ብዙ ነገር ነው የገፋሁበት። ይህን 3 ዓመት እዚህ ቤት ውስጥ እንዳለሁ ነው የማውቀው። ቤት ሄጄ በመጣ የእሱ ታናሽ አለች። በቃ እየኖርኩበት ነው። ባለውለታዬ ነው ከእግዚአብሔር በታች እና ያው አመሰግናቸዋለሁ። የዚህን የድርጅቱን ባለቤትም ሰራተኞቹም እንደ ቤተሰብ ሆኜ በቃ ሳይሰማኝ ነው ልጄን ያሳከምኩት የውጭ መሆኔ።
አመሰግናለን። እኛም እንኳን አደረሳችሁ።
አንድ ሰው ከ1 ሊትር በላይ በወር መጠቀም የለበትም የሚል ጥናት አለ። እና እንግዲህ እግዜር ያሳያችሁ እኔና ባለቤቴ ዘይት እየበላን ሳይሆን ዘይት እየጠጣን ነበረ። እና
አሁን ደግሞ እንደውም በዓል ነው፣ ዘይት ጠለል ያለበት ወጥ
እንዴ በጣም ዘይት መታየት የለበትም። ዘይቱን ከ10 ሊትር ወደ 5 ሊትር ነው የቀነስነው። በቃ ወዳችሁ ግቡበት፣ ምግቡ አይጣፍጥም። ግን አሁን ሳስበው በአመት ወደ 60 ሊትር ነው የቀነስነው። 60 ሊትር ማለት በርሜል ማለት ነው። በርሜል ነው የቀነስነው። እና እንደውም አንዳንድ ቦታ ላይ ምን እላለሁ፣ ክቡር ጠቅላይ ሚኒስትር ቢሰሙ 5 ሊትር በወር መቀነስ ማለት በአንድ ሰው 60 ሊትር እንደ 1 ሚሊዮን ሰው እንኳን እንደኛ አይነት ቢኖር፣ afford የሚያደርግ ቢኖር 60 ሚሊዮን ሊትር ነው። እና ክቡር ጠቅላይ ሚኒስትር ቢሰሙ ቤትና መሬት ሳይሆን እንደ ወርቅ ይሸልሙኛል እያልኩ ነው የምናገር። ይሄ ነገር ብዙ ጊዜ የምናገረው አንድ ቀን ከሰሙ ሳይጠሩኝ አይቀሩም። እና እናንተን ነው የምጠይቃቸው። አሁን ዘንድሮ የጠፋው ባል ነው ሚስት ነው? ማን ነው? ማን ነው? ሚስት ነው ባል? Hin beektu? Jaarsaati moo jaartiitu dhabame amma? Jaarsaa. ይኸው ላሳጠርላችሁና ይሄን በምን ነበረ እንትን ያደረኩት፣ አሜሪካንም ሀገር ሌላም ሀገር ላይ በእውነት ነው የምነግራችሁ፣ እኛ በኢትዮጵያ ወንዶች ጥሩ ባሎች አይደለንም። በራሴም አይቼዋለሁ። ሴቶች በጣም የዋህ ናቸው። በጣም ወንድ ትንሽ አውሬነትም አለብን መሰለኝና የጠፋው ወንድ ነው፣ ባል ነው የጠፋው። እና በተቻለ መጠን ደግሞ ሰው ማስተማር ያስፈልጋል። እኛ የሴቶች ግፍ ነው እንደዚህ ኢትዮጵያን እንትን የሚያደርገው። በእውነት ነው የምነግራችሁ። አሁን ሌላ ሀገር ስትሄዱ በትዳር ላይ ባሎች እንዴት ሚስቶቻቸው እንደሚንከባከቡት ብታዩ በእውነት ነው። ባለቤት የራሷ ትለኛለች። ምክንያቱም እዚህ እና በጣም በቃ የቤተሰብ ችግር አለ፣ አበላል ችግር አለ። ሴቷ ልጄ አሁን አሜሪካን ሄዳለች ለእረፍት ከባሏ ጋር። እንዳው ሚዝ አሏት፣ እንዳው አባወራ ምንድን ነው ሲሏት አየችና፣ ምክንያቱም ብዙም አላስቸግርም፣ ያው አብሬ ነው የምኖረው፣ አብሬ ነው የምበላው ምናምን አየችና አለችና ፈረሰኛ የሚበላ አለች። እኛ ቤት አምስት ዶሮ ቢታረድ እኔ ነኝ ፈረሰኛ ነው የሚበላው። እና ዶሮ አይወድም ብላችሁ እንዳታጣሉኝ። ዶሮም ራሱ ትንሽ ነፍስ እንዲኖረው፣ አመጋገባችን ላይ እንዲኖረው፣ እናንተም ራሳችሁ ወደፊት እንግዲህ አብረን እንሰራለን። እኛም ከእናንተ ብዙ የምንማረው ነገር አለ። በረከት ያለው ቦታ ነው። ይህንን እናስተካክል፣ ይህንን እናድርግ ብላችሁ እንድታማክሩ እንፈልጋለን።
ፕሮግራማችን እንግዲህ እንደዚህ እየሄደ ነው። ለዚህ ፕሮግራም ድምቀት አስተዋጽኦ ካረጉት መካከል አንደኛው እንግዲህ እንደዚህ ያለበሰችን እንግዲህ ሰርክ ዲዛይን ነች። ሰርክ ዲዛይንን በአማ ህንፃ ላይ ሁለተኛ ፎቅ ቢሮ ቁጥር 209 ላይ ታገኟታላችሁ። በጣም በጣም እናመሰግናለን። እንግዲህ መጪው ጊዜ አውደ ዓመት ነው፣ ጥምቀትም አለ። ከዚህ በኋላ ሀገር ልብስ በደንብ ያስፈልጋልና እሷ ጋር ሂዱ እንላለን። ሌላው ደግሞ እንደዚህ አይነት ባህላዊ የሆነ የቡናን ያቀረበልን የወብ ቡና ነው። ስለዚህ የወብ ቡና ቤታችሁ መጥቶ ያደምቃል፣ ፕሮግራማችሁን ያደምቃል። እነሱንም በጣም እናመሰግናለን።
ሌላው እንግዲህ እኛ እዚህ እንደምመጣ ስንነግራቸው አላማችንን ደግፈው አብረውን የመጡት ደግሞ ቤተሰብ ቻሪቲ ግሩፖች ናቸው። እነሱንም በጣም በጣም እናመሰግናለን። እንግዲህ እንደ ማጠቃለያ ብሩክ የምጠይቅ ከሌለ ጋሽ ወንዱ ለመጠየቅ ያክል እንደው ማመስገን የሚፈልጉት ሰው ካለ፣ መጨረሻ ላይ እንኳን አደረሰው ማለት የሚፈልጉት ሰው ካለ፣ እንዲሁም ደግሞ ሌላ ሰው እዚህ መጥቶ መርዳት ቢፈልግ፣ ማገዝ ቢፈልግ እንዴት ያግዝ፣ እንዴት ይርዳ የሚለውን ቢነግሩን።
እንግዲህ እኛ ማመስገን የምንፈልገው ከምንም ነገር በላይ እግዚአብሔርን ነው። ቅድም እንደነገርኳችሁ ሳይጓደልብን ሳይቸግረን፣ ያው እንነጫነጫለን መቼም ቤት ኪራይም እየከበደን ነው መድኃኒቱም እንላለን እንጂ አንድም ቀን የሰው እጅ አሳይቶን አያውቅም። እግዚአብሔርን ማመስገን እንፈልጋለን። በሌላ በኩል ደግሞ የኢትዮጵያን ሕዝብ እንግዲህ በጸሎትም በምንም እየደገፈን ያለው የሚችለው እዚህ አንዳንድ ሰዎች ሲመጡ እጨነቃለሁ። እኛ እኮ የ2 ብር እንኳን የለም፣ አሁን የ100 ብር ቲማቲም ይዟል የሚመጣም ሰው በደስታ ነው የምንቀበለው። ሰው የስጦታ ትንሽ የለውም። እናንተ እንዳደረጋችሁት ከመካከላችን ተገኝቶ ሰዎች እንዲረዱ እንፈልጋለን። መጥተው ህፃናቶቹ እንዲያጫውቱልን እንፈልጋለን። እንዲረዷቸው እንፈልጋለን። መማር ይፈልጋሉ፣ መጫወት ይፈልጋሉ። ጨዋታው ራሱ እንግዲህ በእንደዚህ ስንል አማርኛ ብቻ ሳይሆን አሁን ኦሮምኛ አለ፣ ሌሎቹም ቋንቋዎችን የሚችሉ ሰዎች መጥተው በተለይ በእናንተ በኩል እንድታስተላልፉልን፣ ምንም ነገር ሳይኖራቸው መጥተው ደግሞ ፍቅራቸውን አብረዋቸው ልደት ማክበር ይቻላል፣ ሰደቃ ማክበር ይቻላል። አሁን ትንሽ ባለሙያዎች እንግዲህ ቀጥረናል። እዚህ ሁለት ሰዎች፣ እነ ዶክተር እነ ኢንጂነር አስግዶም ደግሞ እና አርቲስት ዮናስ ሊረዱ ሞክረዋል። አይታችሁ እንደሆነ የማዕከሉ ላይ የነበረው ፎቴ እንዴት ነበረ? በጣም ያስጠላ ነበር አይደለም? እንደውም ጣሉት እየተባለ ነበረ። አሁን እነሱ እግዜር ያሳያችሁ። በተለይ አርኪቴክት ነው፣ PhD ያለው ኢንጂነር አስግዶም ጀርመንና ስዊድን ሄዶ እየተደበቀ ክራር ይጫወታል። ከዛ ወደ 3000 ዩሮ ሰብስቦ አምጥቶ ቤቱን እንደዚህ ጨረቃ አስመስሎልናል እና ከጓደኞቹ ጋር እነሱን በጣም እናመሰግናለን። ዋናው ነገር እንግዲህ እናንተንም በጣም ነው የምናመሰግነው። ዛሬ ሶስተኛ ፕሮግራም ነው ይሄ። እግዚአብሔር ይባርካችሁ፣ አላማችሁ ይሟላላችሁ።
በመጀመሪያ ደረጃ ፈጣሪን አመሰግናለሁኝ። በቀጣይነት ደግሞ እርሶን አመሰግናለሁኝ። ያው መልካም የሰራ ሰው ይመሰግናል። መልካም የሰራን ሰው ደግሞ በማመስገን ታዘናል። ሰውን ያላመሰገነ ፈጣሪን አያመሰግንም ተብሏል። አመሰግናለሁኝ። እንግዲህ ከዛ በኋላ በዚህ ችግር ላይ እነዚህ የተቸገሩ የሆኑ ሰዎችን በመርዳት ላይ የሚንቀሳቀሱ ሰዎች ሁላቸውንም አመሰግናለሁኝ። ፈጣሪ ለጥሩ ያብቃቸው፣ መጨረሻቸውን የሚያሳምራቸው እንደዛ እያልኩኝ እና የታመምነውም እኛ የታመሙትን ሰዎችንም ሁላቸውንም ፈጣሪ አፊያ ያርጋቸው እያልኩ ንግግሬን በዚህ አቆማለሁኝ።
Godina Arsii Lixaati, aanaa Dodolaati dhufaa. Bakka dhibichi kun daa'ima qabee jennaan as dhufuu danda'e.
Isiin teessanii?
Isiin tiyya.
Bareedduudha. Bareedduu.
Achi manni aanaan Dodolaa Shaashamanneen ajaje, Shaashamanneen Xuqur Ambassaan ajaje. Achirraa dhufuu danda'e. Maatii qabaa, waan maatii qabuuf humna kiyyaa ol ta'uu danda'e jennaan bakka na qarqaaraa jedheen Xuqur Ambassaan uf dadhabee qeettillee maatii horadhaa jedheen. Qeettillee maatii horadhaa, humna kiyyaa ol ta'e jennaan iddoo kana na geessani. Maatiyoos Wondoo ka jedhamu kana as na geessani. Amma haga baay'ee qarqaarsa guddaa argannee, ulfaannee, ciisisa keenya illee tolfannee, waan nyaannu waan dhunnullee argannee, waan uffannus argannee, ulfina gaarii arganneerra. Alhamdulillaahi, rabbiin galanni haa ga'u jenna.
Isaanis eebbisaa gaa. Orma kanaas eebbisi. እንግዲህ ትልቅ ነገር ነው። ይሄ እኮ ራሱ በረከት ነው። እውነቴን ነው የምነግራችሁ። እናንተ በጣም ገና ልጆች ናችሁ። ይሄኔ አይስክሬም ምናምን በማሳደጃ ጊዜያችሁ አሁን እንደዚህ አይነት ነገር አድርጋችሁ ጥቂት ቆዳሚ እንደዚህ ማሰባችሁ ራሱ ትምህርት ላይ እናተኩር፣ ሰውን በደንብ እናስተምር።
እናንቃ። እኔ እውነቴን ነው የምነግራችሁ፣ ሕክምና በጣም ውድ ነው። ተላላፊ ያልሆኑ ህመሞች ደግሞ እንደምታውቁት እናንተም እንደምትረዱት አይድኑም። አሁን ስኳር፣ ኩላሊት፣ ደም ብዛት፣ ልቡም አይድንም። ያው ለረጅም ጊዜ የሚቆይ ህመም ነው። በዛ ላይ ህፃናቶች አሁን እነዚህ የሚያካክሉ አሁን ከትምህርት ቤቱን ባልጠራ ደስ ይለኛል። ሊጠይቁን መጥተው እንደዚህ እንደናንተ እስቲ ከእናንተ ውስጥ ለስላሳ መጠጥ የሚጠጣ ስላቸው ሁሉም እጃቸውን አወጡ። ይሄ በጣም ግፍ ነው። ከእናንተ ጋር ሆነ ወደፊት በደንብ አብረን እንሰራለን። ለነበረን ቆይታ በጣም እናመሰግናለን። እንግዲህ መልካም ገና ይሁንላችሁ። በዓሉ የተቀደሰ የተባረከ ይሁንላችሁ። ያሰባችሁትን ያሳካላችሁ። ስራችሁንም እንደዚሁ ከኛ ጋር ሆነን ደግሞ ልዩነት ፈጥረን ትልቅ ደረጃ እንደርሳለን ብለን ተስፋ እናደርጋለን። ከፈለጋችሁ ለጥምቀት ብትመጡ ደስታውን አንችለውም። እሺ፣ እናመሰግናለን። እሺ።
እንግዲህ ዛሬ የገና በዓልን በማቴዎስ ወንዱ የኢትዮጵያ የካንሰር ሶሳይቲ ተገኝተን እንዲህ ድምቅ ባለ ሁኔታ አክብረን ውለናል። እናንተም በየቤታችሁ መልካም በዓል እያከበራችሁ እንደሆነ ተስፋ እናደርጋለን።
እሺ፣ እናንተ መርዳት ከፈለጋችሁት የሚገኘው 22 ድንበሯ አለፍ ብላችሁ ባለ ሁለተኛው ቅያስ ነው። በገንዘብም በእውቀትም አብራችሁ መታችሁ ለራሱ ከልጆቹ ጋር ብታሳልፉ ልጆቹ በጣም ደስተኛ ይሆናሉ። እናንተም ደግሞ የአእምሮ ሰላምን ታገኛላችሁ።
ስለዚህ መልካም በዓል፣ መልካም አውደ ዓመት። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም ጊዜ።